እሷን ለመፍታት ፈቃደኛም አይደለሁም፣ ዝግጁም አይደለሁም፣ ጊዜውም አይደለም። እንዳጠቃላይ የምነግርህ ማለት ነው።
አንድ ነገር እኔ
እኔ በዚህ time ፍቺ ማድረግበት አቅምም የለኝም፣ ፍላጎትም የለኝም።
ጎሽ፣ እና ታዲያ እያቃጣላችኋት ዥዋዥዌ ስትጫወቱባት ልታኖሯት ነው እንደምፈልጉት አብርሃም? እና ታዲያ ያቺ ሴት ለምን አታርቃትም? እንደዛ ካልከ ሞራኑም የለኝም ፍላጎቱም የለኝም እና ልታቃጥላት ነው ፍላጎት ያለህ አንተ ልጅ? ልታቃጥላት ሞጅረ ልጥላት ያለ እድሜዋ እንድትሞት ያለ እድሜዋ እንድታረጅ ነው እንደምፈልገው። ፍታት ፍታት፣ በቃ እኛ ፍታት ብለናል። ፍታት እንዴ! የህዝብ ድምፅ መሰማት አለበት። ቤተሰብ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እንግዲህ ዛሬ ሩታ የመጣው ይምጣ ብላ የሆዷ ብሶቷ እርግፍ አድርጋ ተናገረች። እንደው አብርሃም የዛሬ እውነት ለመናገር የሆነ የሆነ part ኦች እኮ ወጋ አድርጋለች። ጎበዝ ናት ማለት ነው። ሌላኛው ደግሞ ወደ ሌላኛው ዙር ስዞር እንግዲህ እኔ የመፍታት ፍላጎትም የለኝም፣ ሀሳቡም የለኝም፣ ዝግጁም አይደለሁም። እና መቼ ነው የምትዘጋጀው? መቼ ነው የምትዘጋጀው? ያቺ ልጅ እስከምታመቻች ድረስ፣ ያቺ ሸሌዋ ማለት ነው፣ እሷን እስከምታዘጋጅ ድረስ ነው እንዴ? እስከዛ ድረስ ታዲያ እቺ ልጅ በመሀል መሰቃየት አለባት? ነፃነት እንድታገኝ አንፈልግም። ነፃነት እንዲኖራት እንፈልጋለን። የህዝብ ድምፅ ደግሞ መሰማት አለበት ማለት ነው። ሩታ ትክክለኛ ውሳኔ እኮ ነው ወስና የመጣችብህ። አየህ አይደለ? በማይመጣው መጣችብህ ማለት ነው። አለበለዚያ ደግሞ አንተ አለመፍታት የምትፈልግ ከሆነ ያችኝቱ አባራት አባራትና ትዳርህን በትክክል በስርዓት መምራት ትችላለህ ማለት ነው። እኔ ፍቺ ስባል እውነት ለመናገር ቤተሰብ እኔ የምጠላው ነገር ቢኖር እዚች ምድር ላይ ፍቺ ነው። ባለትዳሮች ሲፋቱ በጣም እጠላለሁ። እኔ አውቄ ነው የማሽቃብጠው። እና ተፋቱ ብለናል። ተፋቱ። አው ተፋቱ። በቃ እውነቴ ነው የምላችሁ። እንዴ ምነው ሸዋ አቃጥለን ልደፋት ነው እንዴ? ያለ እድሜዋ እንድታረጅ አንፈልግም። ያለ እድሜዋ እንድትሞት አንፈልግም። ጨጓራ በሽታና ስኳር በሽታ በአንዴ ደም ግፊት ልደራርብባት ነው እንዴ? ምን ነው ትኖርበት እንጂ በሰላም ትውለድበት። እውነት። ሌላኛው ደግሞ አብርሃም ወደ ሌላኛው ገደለው ስገባ ደግሞ አብርሃም የወሬ ጥማት ማለት ነው ዞረህ እንደምታዳምጥ የገባኝ ዛሬ ነው በደንብ አድርጎ ማለት ነው። እሱም ምን አለ፣ ምናልባት ለዛሬ የደረስኩት እኔ ስላለ ለዛሬ የደረሰው እኔ ካጠገቡ ስላለሁ ነው ብለሽ ልታስቢ ትችያለሽ፣ በፍጹም እንዳታስቢው አላት ማለት ነው። ይሄ ደግሞ እነ ጅሪት ዩቱብ ላይ ተነጋግረው ኧረ ተናግረው ነበረ። ጥቃቅን ዩቱበሮቹ ልክ እንደኔዎቹ በላዎቹ ማለት ነው። እኔም ተናግሬ ነበረ። እሷ ስትመጣ ነው ሁሉም ነገር የተገኘው እንጂ ከዛ በፊት አልነበረም ያልነው ቪዲዮ ሰራችሁበት። እናንተ ነፍሳችሁ እኮ አይማርም የምር። እና ይሄ ብለን ነበረ። እና ታዲያ አብርሃም እውነቱን እንነጋገር ከተባለ አንተ ራስህ በአባይ ቲቪ ላይ ምንድነው ያልከው? ሩታ እግሯ እርጥብ ነው፣ ከመጣች በኋላ ቻናሌ 50K ገባ፣ ከዛ ቀጠለ እያደገ ሄደ ብለህ እኮ ራስህ ተናግረሃል እኮ። በዛ ላይ ደግሞ አብርሃም ለሚስትህ አንተ ባትመሰክርላት እኛ እንመሰክራለን። የቡታጅራ ልጆች እኔ shame የሚባል ነገር አለ። እውነት እኔማ shame የሚባል ነገር ይዘኛል ማለት ነው። ሩታ smart ኦቹም ጅሎቹም ማለት ነው ቡታጅራ እንዲያውቁት ያደረገች እሷ ናት። ምክንያቱም መጣች፣ የፍቅር ጥያቄ አቅርብ ያላችኋት አቀረበች ምናምን። ይሄ ደግሞ የሁሉም ሰው ተግባር ነበረ በዛ ሰዓት። ከዛ በኋላ እንዲታወቅ አደረገች። ከዛ ያንተም ቻናል አደገ። ከዛ በእናንተ ስር ደግሞ በጣም ጥቃቅን ዩቱበሮች አደጉ፣ እኛም ጭምር ማለት ነው። እኔም ጭምር፣ እኔም አንደኛዋ ነኝ ማለት ነው። እንዴ አብርሃም እንደ እየተዋወቅን ተላለቅን አሉ። ኧረ እውነት እውነት አውሩ አንዳንዴ፣ እውነት አንዳንዴ እኮ በቃ ራስህን ዝም አድርገህ ዝቅ አድርገህ እኮ ሚስትህን ራሱ እንድትታወቅልህ በጥሩ ነገር እንድትታወቅልህ በጥሩ ነገር ስሟ እንዲነሳ ማድረግ አለብህ። ተሳስተህ እንኳን አታደርግም አንተ። ለምን እንደሆነ አላውቅም። አሁን ተፋቱ ብለናል፣ ተፋቱ በቃ። አዎ ይሄ ነው የምለው ማለት ነው። ግና ልጃችሁስ እናንተ ተፋቱ ተፋቱ ብላችሁ ቪዲዮ ከሰራችሁ ማለት ነው ነገ ቀን ሀገር ኢትዮጵያ ስንገባ ደግሞ እዛ ቡታጀራ ውስጥ ስለሆነ ይቺ YouTuber እኮ እኔ ሳልወለድ በፊት እናቴ ሆድ ውስጥ በነበርኩበት ጊዜ ተፋቱ እያለች ነበረ ይላሉ። እና ታዲያ ምን እናደርግ? ምን እናደርግ? ከሴትዋ ጋር ራቅ፣ ከሴትዋ ጭን ውጣ። አብርሃም ትዳርህን ምራ። እቺ ሴት አትጠቅምህም። እንደ ምንም የምትጠቅምህ ነገር የለም። ዶላር ታመጣለች በእርግጥ ተልከስክሳ ማለት ነው። እና አብርሃም አሁን ሩታ ከአንተ ጋር ካልመጣች ቪዲዮህን ይታያል እስኪ እና ከዛች ሴትዮ ጋር ማለት ነው። እውነቴ ነው የምልህ አይታይም በጭራሽ። የሆነ ቀን እኮ ለቀው በ3 ቀን እኮ 160,000 view ነበረ የያዘው። ሩታ ስትመጣ እኮ እስከ 300 285,000 ነበረ የታየው ማለት ነው። እስኪ አንድ ቀን ከዚች አለሌ ጋና እስኪ የሩታ ደጋፊዎች ጠቅልለው ይሄዳሉ አይሄዱም አላቅም። ትሄዳላችሁ ብዬ አላስብም። እናንተ ተጎትታችሁ ትሄዳላችሁ እንዴ? አትሄዱም። አንሄድም፣ አንመጣም። እውነት አንመጣም። እሷ እንድትመጣ በአይናችን ማየት እራሱ አንፈልግም ማለት ነው። ስለዚህ አንተ አቃጥለህ መድፋት አይደለም ሳይሆን ሚስትህን ምን አማረሽ የኔ ውድ ሚስት ምንድን ነው የምፈልጊው ማለት የለም።
ምንድነው ይሄ የአጥር ወፍ አትስማሽ የሚለው ታከብራለህ ብለን ስንጠብቅ የለም። የቤተሰብ ፕሮግራም አላችሁ የለም። ሰርግ አላችሁ የለም። ሁሉ ነገር ወፍ ወፍ እኮ ነው የሆነብን። ስለዚህ ተፋቱ። ሰርግ አላየንም ማለት ሰርግ አላበላችሁንም። እኔ አይደለሁም ሌላኛው ነው ያለው። አዎ ይሄ ነው የምላችሁ። ለማንኛውም እንግዲህ ሩታ እኔ አንቺ እኔ በዜሮ ጀምሬ ገና ትልቅ ደረጃ መድረስ እችላለሁ እኮ አልክ ማለት ነው። ሴት ከሌለች፣ ከሴት ጋር ካልተላላጥክ ማን ነው የሚያየው? ከሴት ጋር ከሚስት ጋር ካልመጣህ ማን ነው የሚያየው? እቺ ሴት ደግሞ አልወደድናትም፣ ጠልተናታል። ስለዚህ አናይም። ስለዚህ የፈለገበት ቦታ መድረስ አትችልም። አብርሃም ህይወትህን ማስተካከል የምትችለው በራስህ እጅ ነው። እና አንዳንዴ አብርሃም ማለት ነው ቅጥል እኮ ነው የምታደርገው። እስኪ ፍቀዱልኝ ቤተሰብ ዛሬ እና እውነት የአብርሃም ደጋፊ እንዳትሳደቡ ማለት ነው። አብርሃም ምን አደረገ መሰላችሁ? አንደኛ ጥፋቱ አያምንም። እውነት ጥፋቱ አያምንም። እስኪ ለፈጣሪያችሁ ብላችሁ ፍረዱ። እሺ በቃ ጥፋተኛ ነኝ እኔ። እቺ ሴት ናት በህይወት የመጣችው፣ እቺ ሴት ስለመጣች ነው አይደል ይሄ ያደረገሽ። ስለዚህ እሷ ከህይወት አስወጣለሁ፣ አርቃታለሁ አላለም አይልም። ለምንድን ነው ማይለው? እናንተ አቃጥሎ ደፋኝ እኮ እውነቴ ነው የምላችሁ ይሄ አይልም። እና ታዲያ በቃ እኔም አንቺ ሁሌም ጭቅጭቅ ነው፣ ሁሌም ትጨቃጨቃለሽ። እና ታዲያ እቺ ሰካራም ሴት ከአንተ ጋር ስትላላጥ ስትላላ ስትውል አንተ ቤትህ ገብተህ አንተ እሷ ባቀፍከበት እጅ እሷ ልታቀፍ ያምርሃል እንዴ? ወይኔ በላቸው። እንደው አንተ ልጅ አንተ እችኝቱ ዞር ታደርግ እንደሆነ አድርግ በቃ። ሌላኛው ደግሞ ምንድን ነው እኔ ነኝ ምናምን ያልከውን ጋር እሱ ጋር stop መቆም አለብህ። እዚህ ጋር ቪዲዮ ታዳምጣለህ፣ እርግጠኛ ነኝ አዳምጠህ ነው መልስ የሰጠህበት ማለት ነው። እውነቴን ነው የምላችሁ። አንዳንዴ እኮ የጥቃቅን YouTuber ኦች idea ነው የምወስዱት ማለት ነው። እና ይሄ ብሎ መልስ መሰጠ እኮ የወሬ ጥማት አለባችሁ ማለት ነው YouTuber ኦች። እናንተም ማለት famous ኦቹ ምን ትሰራላችሁ? በጥቃቅን YouTuber ኦች ስር ምን ትሰራላችሁ? እኛ እኮ በፈተፈት ነው ተመልካች ነው የሚያይልን። እናንተ ምን ትሰራላችሁ እኛ ጋር? እንዴ ሆነ ለመናገር ቤተሰብ ያዳምጣል ማለት ነው። እና ምን አለችው ሩታዬ እንግዲህ አብርሃም ዛሬ እኮ ገደለችው። ምን እንዳለችው ታውቃላችሁ ቤተሰብ? እንደዚህ ነው በቃ። እኔ በቃ ሴት ልጅ ቆራጥ ሆና ጎብዛ ማለት ስታወራ በቃ የሚጣፍጥ የሚያማምሩ ንግግር ስትናገር ደስ ትለኛለች። እሱም ምንድነው ያለችው ቤተሰብ፣ አንተ ይሄ ፍቺ ትፈልገው ይሆናል፣ ስለዚህ ጫና ልቀንስልህ ብዬ ነው። ኧረ ሞት እኔ እውነት ለመናገር ቪዲዮ ሳየው ዛሬማ ቀመሰች እያልኩኝ ገደለች እያልኩኝ ነበረ ማለት ነው። እና ጫና ልቀንስልህ ብዬ ነው እያለችው ነበረ። እውነቴ ነው የምልህ አንተ ፈርተህ ነው እንጂ እንግዲህ ጊዜ ስጡኝ ብለዋል። ጊዜ ተሰጥቶታል ማለት ጊዜ ስጡኝ ብሎ በቃ አይሆንም ብሎ እኮ ሄደዋል አይደለ? እስኪ ከቀናት በኋላ ደግሞ መጠህ ምን እንደምትል እናያለን። ጉድህን ማለት ነው። ያልቅልሃል። እውነቴ ነው የምልህ። እና ያው ጫና ልቀንስልህ ብዬ ነው አንተ ጋር ሊኖር ይችላል እኔ ብዬሻለሁ ምናምን ምናምን እያለ ነበር። አንተ አብርሃም እኮ የምትፈልገው እኮ ነው የምመስለው። ሲጀመር ትፈልገዋለህ ሳስበው እኔ ትፈልገዋለህ የምለው ምንድን ነው? ጥፋትህን እመን። አንድ ሰው ጥፋቱን ያምናል። ቀጥሎ ደግሞ ሚስት የማትፈልገውን ነገር ስታደርግ በቃ ይሄንን ለሚስት ያልተመቻትም ለትዳር የምትፈልጋትን ሴት ነገ ለልጆችህ እናት እንድትሆን የምትፈልጋትን ሴት ያልፈለገችው ነገር ማራቅ አለብህ። አንተ ግን ልታረቅ ፈቃደኛ አይደለህም። ታዲያ እችኝቱ ሴት ብትመጣም ባትመጣም በሆነ ነገር ትጀምሪ ነበረ። ሚስት በምንም ነገር አትጀምርም። ትዳርዋ እንዳውም አቋቁማ የምትይዘው ሚስት እንጂ ወንድ አይደለም። አምናችሁ ተቀበሉ። የምሬ ነው የምላችሁ። አሳምራ የምትይዘው ሴት ናት፣ ወንድ አይደለም። ወንዶች እኮ ቸልተኞች ናቸው በትዳራቸው ምን በምንም ገባችሁ አይደለም? እሺ ታዲያ አንተ ያልፈለገችው ነገር ለምን አታርቅም? ጨቅጫቃ ናት ገለመኔ ከምትል ይሄ ሁሉ የተመልካች እንትን ትወስዳላችሁ ጭራሽ ብላችሁ ብላችሁ አሁን ከዚህ በኋላ ማለት ነው የፍቺ ወረቀት እንጠብቃለን። 80 ስትቀዱ ማየት እንፈልጋለን። በቃ ውሳኔው የኛ ነው ብለናል ብለናል፣ ተፋቱ ብለናል ብለናል። ሩታ ፈልገዋለች ፈልገዋለች፣ አንተ አልፈልግም ብለሃል። የማትፈልግበት ምንም አይነት ምክንያት የለም። ጫና ተቀንሶልሃል። ስለዚህ ተፋቱ፣ ፍታት። ልጅቷ እስከ መቼ ነው የምታሰቃያት? እስከ መቼ ነው የምትሰቃየው እንዴ? አንዴ እዛ ቤት አንጠልጥላችሁ ትወስዳታለች። አንዴ እዛ ቤት ኧረ በህግ አምላክ ተረፍበት። አለበለዚያ እቺ ሴት ከህይወቷ አስወጣ። እኔ ሴት ራሱ ልላት አልፈልግም ቤተሰብ፣ ምክንያቱም እኔ ሴት ስለሆንኩ እንደሷ ሴት እንደ እኔ ሴት እንድትባል አልፈልግም። እቺ የሆነች ወንበዴ ማለት ነው። እና የዛ ሰፈር ደጋፊዎች አይዟችሁ እሺ። ለማንኛውም ሰላሙን።